በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የእግዚአብሔር ቤተሰቦች፣ የእናታችን የወላዲተ አምላክ የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም ወዳጆች፣ በቅድሚያ የተከበሩ አባታችን መላከ ጽዮን ቆሞስ አባ ወልደ ሐዋርያት የዚህ ታላቅ ቤተ ክርስቲያን አስተዳዳሪ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ አባቶች ካህናት፣ ወንድሞች ዲያቆናት፣ በዚህ የቅድስና ስፍራ እግዚአብሔርን ለማምለክ የተሰበሰባችሁ ምእመናንና ምእመናት በልዑልና በገናናው በአምላካችን በእግዚአብሔር ፍጹም ሰላም እንደምን አደራችሁ? አሜን። በቸርነቱና በይቅርታው ብዛት ወደዚህ ታላቅ ስፍራ ያመጣን፣ ጊዜያትን የፈጠረ ጊዜያትን የሚሰጠን የጊዜያት ባለቤት አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እነሆ ሁሉም ሐዲስ ሆኗል ይላል ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ ስንመለከት ይህንን ኃይለ ቃል ተመዝግቦ እናገኘዋለን። ቃሉ ምንድን ነው የሚለው? ሁሉም አዲስ ሆኗል። እነሆ ሁሉም አዲስ ሆኗል ነው የሚለው። በቅድሚያ የቃሉ ባለቤት አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ምዕመናን በጻፈው መልእክት ላይ ነው ይህንን ኃይለ ቃል የጻፈልን። ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ምዕመናን ሁለት ጊዜ ነው መልእክት የጻፈላቸው። ይሄ ደግሞ ሁለተኛው መልእክት ነው። በዚህ ምዕራፍ ላይ ከቁጥር 1 ጀምሮ ስናይና ስንመለከት ሐዋርያው ቅዱስ ጳውሎስ ለመናገርና ለማስተላለፍ የፈለገው ነገር ምንድን ነው? የቆሮንቶስ ምዕመናን ከሥጋ ርቀው በእግዚአብሔር እንዲኖሩ ነው። ከሥጋ ርቀው በክርስቶስ ታምነው እንዲኖሩ፣ ክርስቶስ የሚሰራውን ስራ እየሰሩ እንዲኖሩ፣ ከምንም በላይ ከሥጋ መለየት ያስፈልጋል ብሎ ያስተምራቸው ነበረ። ከሥጋ ተለይቶ በክርስቶስ መኖር ያስፈልጋል በማለት ያስተምራቸው ነበርና ይህንንም ቃል እንደዚህ በማለት ተናገረ። ወይእዜኒ አለ በክርስቶስ ተሐደሰ ኩሉ። ስለዚህም አለ ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ወኀለፈ ዘትካት፣ አሮጌው ዘመን ወይም አሮጌው ነገር አልፏል። ወናሁ ሐዲስ ኩሉ፣ እነሆ ሁሉም አዲስ ሆኗል ብሎ ተናገረ ማለት ነው። ሐዲስ መሆን ማለት አሮጌውን ዘመን አሳልፎ ማለት ከክርስቶስ የተለየ ለስጋ የምናዳላበትን አሮጌውን ዘመን ትተን ከክርስቶስ ጋር መሆን፣ ክርስቶስን መምሰል ማለት ነው። ስለዚህ ምን አለ? ማንም በክርስቶስ ቢሆን አለ። በክርስቶስ ቢሆን ማለት በክርስቶስ ማመን ብቻ ሳይሆን ክርስቶስ የሚሰራውን ስራ እየሰሩ መኖር ማለት ነው። ክርስቶስን በመልካም ምግባርም ጭምር መምሰል ያስፈልጋል ነው። ያ ከሆነን አዲስ ፍጥረት ነው የምንሆነው። ያ ደግሞ ያለፈው የኃጢአት አሮጌ ዘመን አልፏል። አሁን ግን አዲስ ሆኗል። ምን ስለሆነን? እኛ በመልካም ስራም ሊሆን ይችላል፣ በእምነትም ሊሆን ይችላል፣ ክርስቶስን ስለመሰል ነው፣ በክርስቶስ ስለሆነን በማለት ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ምዕመናን ያስተምር ነበረ ማለት ነው። እንግዲህ ሁላችሁም እንደምታውቁት በዚህ ሰዓት እኔና እናንተ አዲስ ዘመን ማክበር ጀምረናል አይደል እንዴ? አዲስ ዘመን ማክበር ጀምረናል። አዲሱን ዓመት 2018ን ዓመት እነሆ ጀምረነዋል ማለት ነው። ባለፈው መስከረም 1 ቀን አብዛኛዎቻችን አልመጣንም። እንደ ዓለም አክብረነዋል፣ እንደ ስጋ አክብረነዋል። ዛሬ ደግሞ በቤተ ክርስቲያን አዲስ ዓመት ምን ይመስላል የሚለውን ነገር እናያለን። ከሕይወታችን ጋር እያዋሃድን እንተነትነዋለን ማለት ነው። ሁላችሁም እንደምታውቁት መስከረም 1 ቀን በጣም ስትዋደቁ ነው ያደራችሁት አይደል እንዴ? በጣም እየደከማችሁ ነው ያለው። ምንድን ነው አሁን አሁን ግን በዓልን ስናከብር በጣም ጭንቅ እየሆነብን ነው ያለ አይደል እንዴ? ዶሮውን ከየት አምጥቼ ልግዛው? እንዴት አርዬ ነው ማርደው? በስንት ሰዓት ልስረው ወጡን? በጣም ጭንቅ ሆነብን እኮ በዓል። ምዕመናን ምንድን ነው እንረጋጋ እንጂ። በዓሉን እኮ ተረጋግተን እንዴ በመዝናናት እኮ ማክበር ይቻላል። በነገራችን ላይ በደስታ ማክበር ይቻላል። እንዳለ ሌሊቱን በሙሉ ነው እኮ ስንዋደቅ የምናድረው። ጊዮርጊስ ራሱ የዚህን ያህል አልተጋደለም። ለምንድን ነው ግን እንደዚህ የምንጣደፈው ለስጋችን? በመጀመሪያ ደረጃ የእኛ በዓላት አብዛኛዎቹ አይታችሁ ከሆነ ከቤተ ክርስቲያን ጋር የተያያዙ ናቸው፣ የተቆራኙ ናቸው። ለምሳሌ መስከረም 1 ቀን ከቤተ ክርስቲያን ጋር የተያያዘ በዓል ነው። መጀመሪያ መጠን እዚህ ቤተ ክርስቲያን ከማህሌቱ መካፈል፣ ከኪዳኑ መካፈል፣ ከቅዳሴው መካፈል፣ ከመዝሙሩ መካፈል እንዲህ አድርገን እናከብራለን። ከዛ በኋላ ጠዋት እንሄድና ቀለል ያለ ምግብ እንበላለን አይደል እንዴ? ቀለል ያለ ምግብ እንደ ሽሮ ነገር ሰርተን እንበላለን።
ከዛ በኋላ እረፍት እናደርጋለን። ምክንያቱም እዚህ አድረናላ፣ ስናገለግል፣ ስናመሰግን፣ እልል ስንል አድረናላ፣ ስንዘምር አድረናላ። ትንሽ እረፍት እናደርጋለን። ከዛ ቆየት ብለን ዶሮም ሆነ ሌላ ማረድ እንችላለን እኮ። ረጋ ብለን ምግቡ እኮ ይደርሳል። ይበላ ተገኝቶ ምንበላበት ሰዓት አጣን ነው እንደ ምእመናን? ተረጋግተን ማክበር ያስፈልጋል። በዓልን ለመጀመሪያ ጊዜ ማክበር ያለብን በቤተ ክርስቲያን ነው ምእመናን። ስለዚህ አብዛኛዎቻችሁ ከቤተ ክርስቲያን ርቃችኋል። ለስጋችሁ በጣም አዳልታችኋል። ለዚህ ነው ቅዱስ ጳውሎስ እናንተ ከስጋ ጋር አትላተሙ፣ ከስጋችሁ ተለይታችሁ በክርስቶስ ሁኑ የሚለው። በክርስቶስ ከሆናችሁ አዲስ ፍጥረት ናችሁ። በክርስቶስ ከሆናችሁ እነሆ ሁሉም አዲስ ይሆናል እያለ የሚናገረው ማለት ነው። ስለዚህ በክርስቶስ ለመሆን አዲስ ዘመንን ተቀበልን ካለን ሕይወታችን ነው መቀየር ያለበት። ጊዜው አይደለም መቀየር ያለበት። የትናንትናው ቀን ከዛሬው እኮ ምንም የተለየ አይደለም። አዲስ ዘመን መጣ ሲባል፣ አዲስ ጊዜ መጣ ሲባል ስራችን ነው እንጂ መቀየር ያለበት ቀኑ አይቀየርም ምእመናን። ትላንትናም ቀን ነበር፣ ዛሬም ቀን ነው። ትላንትና ጨለማ ነበረ፣ ዛሬም ጨለማ ነው። ምንም የተለየ ነገር የለው። እሁድ ብለን ቀን የሰጠነው፣ ስም የሰጠነው እኛ ነን እኮ። በነገራችን ላይ ሰኞ ብለን የሰጠነው እኮ ስም እኛ ነን እንጂ ቀኑ ቀን ነው፣ ሌሊቱ ሌሊት ነው። ምንም ልዩነት የለውም ምእመናን። ለሰው ስም ሲሰጥ ገመቹ የሻምበል ተብሎ ሲሰጥ የተለያየ መልክ አለው። አንዱ ጥቁሩ ነው፣ አንዱ ቀይ ነው፣ አንዱ ረጅም ነው፣ ደግሞ አንዱ አጭር ነው። የተለያየ መልክ ሊኖረው ይችላል። የተለያየ ባህሪ ሊኖረው ይችላል። ለቀን ግን የተለያየ ባህሪ የለውም። ትላንትናም ቀን ነው፣ ዛሬም ቀን ነው። ትላንትናም ጨለማ ነው፣ ዛሬም ጨለማ ነው። መለየት ያለበት ነገር፣ መለወጥ ያለበት ነገር ቢኖር ምንድነው? ስራው ነው ማለት ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ መጀመሪያ ከመወለዱ በፊት ጊዜን ቀምሮ ሰጥቶናል፣ እንዴት አድርገን መስራት እንዳለብን ማለት ነው። ዓለምን ሲፈጥር እግዚአብሔር መጀመሪያ በዕለተ እሑድ ስምንት ፍጥረታትን ፈጠረ ይላል። አራቱን ባህርያት ነፋስ፣ እሳት፣ ውሃና መሬትን፣ ከዛ ጨለማ፣ ከዛ ሰባቱን ሰማያት መላእክትን፣ ከዛ ብርሃንን ፈጠረ ይላል። እነዚህን መቼ ፈጠረ? እሁድ ፈጠረ። አያችሁ ስራን እንዴት በጊዜ መስራት እንዳለብን። እሁድ ፈጠረ። ከዛስ በበነገታው ሌላ ቀን ሆነ፣ ጨለመ፣ መሸ። በበነገታው ሌላ ቀን ሆነ። ምን ሆነ? ሰኞ ሆነ። እሁድ ማለት አንደኛ ቀን ማለት ነው በነገራችን ላይ። ሰኞ ማለት ደግሞ ሁለተኛ ማለት ነው። ሁለተኛ ቀን መጣ። በሁለተኛው ቀን ምን አደረገ ክርስቶስ? ምን ስራ ሰራ ካለን ውሃውን ከሶስት ከፈለ። ለምን? በዕለተ ሰኑይ እንደዚህ አሁን የምናያት ደረቅ መሬት አትታይም ነበረ፣ በውሃ ተሸፍና ነበረ። ያንን ከሶስት ከፈለ እና ደረቅ መሬትን እግዚአብሔር አወጣ። መቼ? ሰኞ ማለት ነው። ማክሰኞስ ምን አደረገ? ማክሰኞ ማለት ሶስተኛ ቀን ማለት ነው። ሰሉስ ነው የምንለው በግዕዝ ቋንቋ። ወይም ደግሞ ማክሰኞ የሰኞ ማግስት ማለት ነው። ማክሰኞ ማለት ማክሰኞ የሰኞ ማግስት። በማክሰኞ ደግሞ ምን አደረገ? እጽዋትን አበቀለ እግዚአብሔር። ቀኑ ግን አንድ ነው። በዕለተ ረቡዕ ደግሞ ምን አደረገ? ፀሐይ፣ ጨረቃ፣ ከዋክብትን ፈጠረ። በዕለተ ሐሙስሳ ምንን ፈጠረ? በባህር አካባቢ የሚኖሩ ፍጥረታትን ፈጠረ። በዕለተ ዓርብ ምን አደረገ? በየብስ የሚኖሩ ፍጥረታትንና አዳምን ጨምሮ ፈጠረ። ለ6 ቀናት ያህል ስራ ሲሰራ ሰነበተ ማለት ነው። ቀኑ አልተቀየረም፣ ጨለማውም አልተቀየረም። ስራው ግን ምን ብሏል? ተቀይሯል ማለት ነው። ስለዚህ የኛ ስራ መቀየር አለበት። ከዚህ በፊት የኃጢአት ስራ ስንሰራ ከነበረ፣ የበደል ስራ ስንሰራ ከነበረ ያ ተቀይሮ አሁን መልካም ስራ መስራት የምንጀምርበት ዘመን መሆን አለበት ማለት ነው። ክፉ የሆነ ጸባያችንን የምንቀይርበት ዘመን መሆን አለበት ማለት ነው። በቤተ ክርስቲያን አዲስ ዘመንን ስናከብር ይህ ነው ምዕመናን ማለት ነው። አሁን እንግዲህ እኛ ዘመን ለወጥን ያልነው በመስከረም ነው። ምናልባት በሌላ ወራትም ልንለውጥ እንችላለን። በጥር ወራት የሚቀይሩ ሀገራት አሉ። በሚያዝያ ወራት የሚቀይሩ ሀገራት አሉ። እንደ አጋጣሚ ሆኖ የእኛ ደግሞ ዘመን የምንለውጠው በመስከረም ወር ነው። በምን ወር ነው? በመስከረም ወር ነው። ይህ ዝም ብሎ እንዲሁ ዝም ብሎ አይደለም። ሊቃውንት አባቶቻችን በመስከረም ወር ዘመን እንዴት እንደሚለወጥ የተለያዩ ታሪኮችን ይተርካሉ። የተለያዩ በመጽሐፍ ቅዱስ ያሉ ጥቅሶችን ጠቅሰው ለማስረዳት ይሞክራሉ። በተለይ የአቡሻክር ሊቃውንት ምን ብለው ይናገራሉ? እኛ በመስከረም ወር ዘመን የምንለውጥበት ምክንያት ለምንድን ነው ሲባል፣ እኛ በመስከረም ወር ዘመን የምንለውጥበት ምክንያት ፀሐይ፣ ጨረቃ፣ ከዋክብት አውደ ዓመታቸውን በጳጉሜን ጨርሰው እንደ አዲስ የሚጀምሩት በመስከረም ስለሆነ በዚህ ምክንያት ነው በመስከረም ዘመን የምንለውጠው ብለው ያስረዳሉ የቤተ ክርስቲያናችን ሊቃውንት ማለት ነው። ፀሐይ፣ ጨረቃ፣ ከዋክብት አውደ ዓመታቸውን ጨርሰው የዓመቱን ስራቸውን ጨርሰው እንደ አዲስ መቼ ይጀምራሉ? እሁድ ማነው? በመስከረም ይጀምራሉ። በመስከረም የሌሊቱም እንደገና የቀኑም ሰዓት አንድ አይነት ነው። የሌሊቱም 12 ሰዓት ነው። የቀኑም ደግሞ ምንድን ነው? 12 ሰዓት ነው። ልዩነት የለውም። እንደ አዲስ ነው ስራ እየጀመሩ ያሉት። እነማን? እነ ፀሐይ እነ ጨረቃ ማለት ነው። ከዚህ የተነሳ እኔና እናንተ ኢትዮጵያውያን በመስከረም ወር ዘመን እንደሚለወጥ እናምናለን። ዘመናችንን ወይም ደግሞ አዲሱን ዘመናችንን በመስከረም ወር እናከብራለን። በነገራችን ላይ እኛ ብቻ አይደለንም፣ ግብፅም ልክ እንደዚሁ በተመሳሳይ ማለት ነው። ስንክሳር ላይ ተቀምጦ ተጽፎ እንደምናገኘው እንዲህ ይላል። ስንክሳር ላይ ማለት ነው። ወርኃ መስከረም ቡሩክ ይላል። ርእሰ አውራኅ ዓመታት ዘግብፅ ወዘኢትዮጵያ፣ የተባረከ መስከረም ወር ይላል። የግብፅና የኢትዮጵያ የዓመታት ራስ ነው ይላል። የዓመታት ምንድን ነው? ራስ ነው፣ መጀመሪያ ነው ይላል። የዓመታት ራስ ነው ይላል። ስለዚህ እኛና ግብፃውያን በመስከረም አዲስ ዘመን እናከብራለን ማለት ነው። በመስከረም ማለት ነው። ሌላው እንግዲህ ይህንን በተመለከተ ሊቃውንት እንግዲህ የሚጠቅሱት ለምንድን ማንን ነው? ሄኖክን ነው የሚጠቅሱት። ሄኖክ ምን ይላል መሰላችሁ? ሄኖክ ምንድን ነው የሚለው? በመጽሐፈ ሄኖክ ምዕራፍ 21 ቁጥር 49 ላይ ስንመለከት እንደዚህ የሚል ቃል ይናገራል። ለዘመን መታወቂያው ይሆኑ ዘንድ ይላል ፀሐይና ጨረቃ ከዋክብትን ፈጠረ ይላል። ለዘመን ምን ይሆኑ ዘንድ? መታወቂያው ይሆኑ ዘንድ ፀሐይ፣ ጨረቃና ከዋክብትን ምን አለ? ፈጠረ። ማን የፈጠረ? እግዚአብሔር። ዘመን ተለወጠ የምንለው በፀሐይ በጨረቃ በከዋክብት ነው። ያለ እነዚህ ብርሃናት ዘመን ተለወጠ ማለት አንችልም ምዕመናን። ዘመን የሚለወጡት በብርሃናት ነው። ዘመን የሚለወጡት በፀሐይ በጨረቃ በከዋክብት ነው። ቀኑ አለፈ ጨለማው መጣ ብለን እንኳን የምንናገረው ፀሐይ ስትገባ ነው አይደል እንዴ? ፀሐይ ስትገባ ጨለማው ሲመጣ ነው። እነሆ ቀኑ አልፎ ምሸት መጣ ማታ መጣ የምንለው ማለት ነው። ይህንን ይጠቅሳሉ ማለት ነው። በሁለተኛ ደረጃ እኛ በመስከረም ወር አዲስ ዘመናችንን የምናከብርበት ምክንያት እንደ ምክንያት የሚጠቅሱት የቤተ ክርስቲያን አባቶቻችን ሊቃውንት ምንድን ነው ካላችሁ፣ እነሆ ሁላችሁም በመጽሐፍ ቅዱስ ላይ ያለውን ታሪክ እንደምታውቁት እግዚአብሔር ይህችን ዓለም በንፍር ውሃ አጥፍቷት ነበረ። በምን ውሃ አጥፍቶ ነበረ? በንፍር ውሃ አጥፍቶ ነበረ። ከዛ በኋላ ወአትረፈ ሰማኒቱ ነፍስ ይላል። ስምንት ሰዎችን ብቻ አስቀረ ማለት ነው። ስንት ሰዎችን አስቀረ? ስምንት ሰዎችን ብቻ አስቀረ። ቅዱስ ጴጥሮስ እንደሚነግረን በመልእክቱ ማለት ነው። ስምንት ሰዎች ማለት ኖህና ሚስቱ፣ ሶስት ወንዶች ልጆቹና ሶስት ሴቶች ልጆቹ በድምር ስንት ናቸው? ስምንት ሰዎች። እነዚህም ብቻ ሲያስቀር በዓለም ላይ የነበሩ ሰዎችን በሙሉ በንፍር ውሃ አጠፋ። ከዛ በኋላ እነሆ የንፍሩ ውሃ የሄደው ወይም ደግሞ የጎደለው ምድርም ደግሞ የተገልጣ የታየችው መቼ ወር ነው? በመስከረም ወር ነው ይላል መጽሐፈ ኩፋሌ ምዕራፍ 7 ቁጥር 1 ላይ ስንመለከት በመጀመሪያው ወር ምድር ተገለጠች ይላል። ምን ተገለጠች? ምድር ተገለጠች። በመጀመሪያው ወር ምድር ተገለጠች፣ የንፍር ውሃም በምድር ላይ ደረቀ ብሎ ይናገራል መጽሐፈ ኩፋሌ ምዕራፍ 7 ቁጥር 1 ላይ። ስለዚህ በመጀመሪያው ወር በዚህ ወር በመስከረም ወር ነበረ ይሄ የሆነው የተከናወነው ማለት ነው። እንግዲህ የጥፋት ውሃ የነበረው ከግንቦት መድኃኔዓለም ጀምሮ እስከ መስከረም መድኃኔዓለም ድረስ ነበር ይላል መጽሐፍ፣ እንግዲህ ትርጓሜያችን ላይ ማለት ነው። ከግንቦት መድኃኔዓለም ጀምሮ ኃይለኛ ኃይለኛ የሆነ ዝናብ ነው የነበረው። በላይ በ70 አፍ ነበር የፈላው፣ በታች ደግሞ በ7 የላዩ የሚያገለባብጥ የታቹ የሚንጥ ነበረ ይላል ማለት ነው። ስለዚህ እያለ እያለ እየጎደለ ሂዶ መስከረም መድኃኔዓለም አካባቢ ምን አለ ይላል? ጎደለ። የንፍር ውሃ በምድር ላይ ጠፋ ሄደ ይላል። መሬት ተገለጠች ይላል። ከዚህ የተነሳ እኛ ኢትዮጵያውያን እና ጥቂት ሀገራት በመስከረም ወር አዲስ ዘመን እናከብራለን ማለት ነው። አዲስ ዘመን እናከብራለን። በሌላ በኩል በመስከረም ወር አዲስ ዘመናችንን ያደረግንበትን ምክንያት የቤተ ክርስቲያናችን ሊቃውንት ሲናገሩ ከእጽዋት ከአዝርዕት ጋር አያይዘው ይናገራሉ። ሁላችሁም እንደምታውቁት ግንቦት ሰኔ አካባቢ ዘር ይዘራል። የተዘራው በቅሎ ጸድቆ ቅጠል አውጥቶ ፍሬ የሚያፈራው መቼ ነው? በመስከረም ወር ነው። ከዚህ በኋላ ነው ፍሬ የሚያፈራው።